የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን እንግዲህ ለ19ኛ ጊዜ ህዳር 29 የሚከበር ነው የሚሆነው። በዓሉን አስመልክቶ ከወዲሁ የተለያዩ መርሃ ግብሮች በመከናወን ላይ ይገኛሉ። 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በነገው ዕለት በአምቦ ከተማ የሚከበር ነው የሚሆነው። እንግዲህ በዓሉን አስመልክቶ በዛሬው ዕለትም በዋዜማው በአምቦ ከተማ ላይ የተለያዩ መርሃ ግብሮች በመከናወን ላይ ይገኛሉ። የተለያዩ ፓናል ውይይቶች ተካሂደዋል። ባዛሮች ተከፍተዋል። ከተማዋ ላይ የበዓል ድባብን ለመፍጠር የተለያዩ መርሃ ግብሮች በመከናወን ላይ ይገኛሉ። እንግዲህ በተካሄደው የፓናል ውይይትም አንድነቷ የተጠበቀና ብሔር ብሔረሰቦች ተከባብረውና አንድነታቸውን ጠብቀው የሚኖሩባት ኢትዮጵያን ለመፍጠር የተለያዩ ጉዳዮች ላይ መግባባትና አንድነትን መፍጠር እንደሚገባ ተነስቷል።
በአንድነት አንድ ሆነን ጎሳን ሳንለይ፣ ሃይማኖትን ሳንለይ፣ ብሔርን ሳንለይ በዚሁ ብሔር ብሔረሰቦችን የአንድነት ቀን ብለን ህዳር 29 የምናከብረውን ወደፊት እናስኬዳታለን ብዬ አስባለሁ።
ሀገራዊ አንድነትን ለማረጋገጥና ብሔር ብሔረሰቦች ተዋደውና ተፋቅረው የሚኖሩባት አንድ የሆነች ኢትዮጵያን ለመፍጠር መደማመጥ ዋና ጉዳይ መሆኑን አባገዳዎች አንስተዋል።
ሁሉም ኃይሎች ሁሉም እንዲህ አይነት አስተሳሰብ አለኝ፣ ይሄ አይነት አስተሳሰብ አለኝ፣ እኔ ይሄ ነው አስተሳሰቤ ብሎ የሚነሱ በሙሉ ለተወሰነ ደቂቃ፣ ለተወሰነ ቀን፣ ለተወሰነ ጊዜ ቆም ብለው መደማመጥ፣ ከተደማመጡ በኋላ ሀሳብ ይመጣል። እኔ እከሌ እከሌ አልልም። የትኛውም አካል ማዳመጥ አለበት። ካዳመጠ በኋላ ልቦናው ላይ ማሳደር አለበት። ይህን ልቦናው ላይ ያሳደረውን ለትውልድ ማስተላለፍ አለበት የሚል አቋም አለኝ።
በኦሮሚያ ክልል ደረጃ በአምቦ ከተማ የሚከበረውን 19ኛውን የብሔር ብሔረሰቦች ቀን ለማክበርም አምቦ ከተማ ዝግጅቷን አጠናቃ እንግዶቿን እየተቀበለች ነው የምትገኘው። እንግዲህ ከነገ ጠዋት ጀምሮ በአምቦ ከተማ 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በአምቦ ከተማ ላይ በድምቀት የሚከበር ይሆናል። ለዚህም በቂ ዝግጅት ተደርጎ እንግዶች ወደ ከተማዋ እየገቡ ይገኛሉ።
የልማት ስራዎችን እየጎበኘን ባዛርና የተለያየ event ኦች በማሳለፍ ነው እያከበርን ያለ ነው። በጥሩ ሁኔታ ላይ ህዝባችን ተዘጋጅቶ ነገ ታላቁ ሰልፍ የብሔር ብሔረሰቦችና ህዝቦች ቀን የሚከበርበት ሁኔታ አለ። ለዛ ሁሉንም ዝግጅት ጨርሰን ነው ያለው። የዞናችንና የከተማችን ህዝብ በጠዋት ወጥቶ በሰላማዊ ሰልፍ የአምቦ ዩኒቨርሲቲ አጫሉ ካምፓስ ስቴዲየም የምናከብር ይሆናል። ለዚህ ሁሉንም ዝግጅት የሚያስፈልገው ሁሉን ጨርሰናል። ህዝቡም ከዛሬ ጀምሮ ወደ አምቦ ከተማ መግባት ስለሚጀምር ሙሉ ዝግጅት ጨርሰናል ማለት እንችላለን።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በነገው ዕለት በአምቦ ከተማ የሚከበር ነው የሚሆነው። በሀገር አቀፍ ደረጃ ደግሞ 19ኛው ብሔር ብሔረሰቦችና ሕዝቦች ቀን የፊታችን እሁድ ህዳር 29 ማለት ነው በአርባ ምንጭ ከተማ የሚከበር ይሆናል።